ሰላም ሰላም፣ ይህ M Knowledge Tube ነው። ለዚህ ቻናል አዲስ ከሆናችሁ መረጃ በትኩሱ እንዲደርሳችሁ ቻናላችንን like፣ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ።
ዛሬ የምናየው ስለ Introduction to MS Windows 10 ይሆናል። ምን ያህል ነኝ ከ Tube መልካም ቆይታ። በክፍል አንድ ላይ እንግዲህ ያየነው ስለ Introduction to Computers part one አይተን ነበረ። ዛሬ በክፍል two Introduction to Computers MS Windows 10 እሱን አጠቃቀሙን በከፊሉ አሳያችኋለሁ። User interface ነው ለ user ኡ display የሚያደርገው። ያ ማለት ምንድን ነው? ሁሉ ነገር ክንውኑ የሚከናወነው ለተጠቃሚው በምንድን ነው? በ GUI የሚባል ወይ አለ፣ በ image እና actually በ icon ኦች ነው represent የሚያደርገው ከ text ይልቅ ማለት። ይሄ ብዙ ጊዜ ተመራጭ ያደርገዋል። እና icons የሚባል፣ pictures፣ menus የሚባሉ access ያደርጋሉ። እሱን ተራ በተራ እናያለን። ምንድነው? በ mouse እና በ keyboard አማካኝነት ነው። ምንም አይነት text እዚህ ጋር የምታዩት አይታችሁ ከሆነ ሁሉ ነገር በምንድነው? በ icon እና በ image ነው display የሚያደርገው ማለት። ስለዚህ ምንድነው Window ማለት? እንግዲህ ከድሮ ዘመን ጀምሮ ከ Window 98፣ Window ME፣ Window NT፣ Window 2000፣ Window XP፣ Window Server 2003፣ Window Vista፣ Window 7፣ Window 8፣ 8.1፣ Window 10፣ 10.1 እያለ እያለ ነው እንግዲህ በጣም በሚገርም ሁኔታ በብዙ ነገር እያደገ የመጣው። አሁን ላይ የማሳያችሁ ስለ Window 10 ይሆናል። ብዙ ጊዜ አሁን ሰዎች የሚጠቀሙት Window 10 ነው። እንግዲህ desktop እና icon ነው። በመሰረታዊ ምንድን ነው በ Windows ላይ ብዙ ጊዜ የምናየው system ውስጥ በመሰረታዊ የ desktop part ነው። ይሄ የምታዩት ከፊት ለፊት ያለው desktop ነው። ከዛ በተጨማሪ Window operating systems የመክፈቻ ስርዓቶች አሉ። ለምሳሌ እዚህ ጋር እንደምታዩት ይሄ start bar ይባላል። አያችሁ፣ በምልክት start bar ይባላል። ይሄን click ሳደርግ ልክ ሌሎቹ የሚለየው ከ Windows 7 ይለየዋል። የ start buttons ይባላል። ከዛ እነዚህ እንግዲህ ከሌሎቹ Explorer settings አለ። እዚህ ጋር searching box ኦች አሉ። ሁሉን እያየን ይላል። ይሄ start button ነው የሚባለው እዚህ ጋር፣ ይሄ እዚህኛው ከ start button ይባላል። ከዛን እዚህ ጋር የምታዩት ይሄ task bar ነው። Task bar ነው። Task bar ማለት previously user ኡ እየተጠቀመ ያለው የሚይዘው፣ ለምሳሌ window ነው ያችሁ እያወራው ነው። ከዛ minimize አደርገዋለሁ፣ ሌላ ከፍታለሁ እያደረኩ የሚጠቀመው minimize keep ያደርጋል። Previously user ኡ access የሚያደርገውን keep እያደረገ ይይዛል። በዚህ በኩል time date adjust የምናደርግበት፣ phonetics የምንቀይርበት፣ አንዳንድ antivirus ኦች የምናይበት ነው። በዚህ volume አለ፣ ድምፅ መጨመር መቀነስ እንችላለን። እዚህ ጋር volume ነው የሚባለው። Network access የምናደርግ ይሄ ደግሞ ምን ይባላል? ከዚህ ቀጥሎ ያለው እንዳለ notification area ይባላል። ስለዚህ በ desktop ላይ task bar ኦች አሉ፣ icon ኦች አሉ። እነዚህ Window 10 ኦች ናቸው። ከዛ ለምሳሌ ዛሬ እስቲ icon የምንላቸው simple icon ኦች እንዴት ማምጣት እንችላለን? ለምሳሌ ይሄኛው የ Zoom icon፣ ይሄ Zoom icon ይባላል። ሁሉ icon ማለት to represent small image፣ በጥቃቅን image ኦች እና በ color የሚገለጽ። እንደምታውቁት አሁን ይሄ ቴሌግራም ያችሁ ቴሌግራም name አለው። ከዛም ብዙ ጊዜ ሰዎች የምናውቀው እንዴት ነው? በ color ዋ ነው። ስለዚህ icon የምንላቸው በጥቃቅን ነገሮች የሚገለጡ ናቸው። በጥቃቅን ነገሮች የሚገለጡ ነው። ለምሳሌ folder icon፣ የ folder icon ለምሳሌ እዚህ ጋር አንድ folder create አድርጌ ያሳያችሁ new folder አልኩኝ፣ ቢጫ ነው። ከዛን M አልኩኝ። አሁን ይሄ M የሚል icon ይሄ ብዙ ጊዜ ተመሳሳይ accept አያደርግም። እነዚህ ግን ለምንድን ነው accept የሚያደርጉት? እነዚህ አይታችሁ ከሆነ color ኣቸው የተለያየ ነው። ኢሜጁ ችግር የለም ስም ተመሳሳይ ብትሰጡት ራሱ። ስለዚህ to represent the small image and colors የምንለው icon ብዙ ጊዜ ለዛ ነው። My computers አለው፣ recycle bin ኦች የምንላቸው አሉ። እነዚህ እና እስቲ M ልድገም። አሁን color ኡ አንድ አይነት ነው ብያቸው M እንደግም ያሁን M ብል does not accept ይላል። አያችሁ already ምንድነው content the folder names አለ። ስለዚህ file name ሌላ ስጥ ይለኛል። እና ብዙ ጊዜ እነዚህ ተመሳሳይ አይደሉም ማለት ነው። እና icon ማለት በጥቃቅን image የሚገለጥ ነው። ሌላው እዚህ ውስጥ የምናየው አይታችሁ ከሆነ Window Explorer የምንለው ነው። Window Explorer ማለት file manager application access የምናደርግበት ነው። ለምሳሌ እዚህ ጋር እንደምታዩት This PCs የሚል አለ። ይሄ local disk system ኣችን ነው። ይሄ E ነው። Additionally add ማድረግ እንችላለን። እነዚህ my computer ኦች ናቸው። Document አለ፣ pictures አለ። እነዚህ ምን ይባላሉ? Window Explorer ይባላሉ። እና የኔን ኮምፒውተር ለምሳሌ የኔ PC ነው። PC ን ለማወቅ right click አደርጋለሁ። ምንድን ነው የኔ PCs window ምንድን ነው የሚለውን property እናያለን። Process ኡን አያችሁ እዚህ ጋር 64 bit ነኝ አለ እንዲህ አለ። Window ስንት ነው እዚህ ጋር? Window 10 ይላል አያችሁ። እና ይሄ access የምናደርግበት ሪሙቭ ሴቲንግ የምንሰራበት ናቸው። ይሄ Window Explorer systems ይባላል። በሌላ በኩል customize ማድረግ እንችላለን። ለምሳሌ desktop ኣችንን customize እያደረግን ማድረግ እንችላለን። Whatever እንደፈለግን በ pop menu access ማለት ለምሳሌ እንትን background ለመቀየር right click አደረግኩኝ። ከዛ በኋላ ሜኑ ውስጥ እገባለሁ። ልክ እንደዚህ አድርጎ ያመጣል። Just customizing that background ለምሳሌ ይሄን ነካለሁ። እዚህ ጋር እንደምታዩት ይሄ ቀየረ ሲዘ ይሄን ነካው። ከፈለግን የራሳችን image አምጥተን desktop background browse እንላለን። እዚህ ጋር choose that ያው your pictures ከዚያም ብቻ store ማድረግ እችላለሁ ማለት እና ይሄ desktop background access ማድረግበት ነው። Color መቀየር እንችላለው። አንዳንድ ነገሮችን color ኦችን፣ lock screen ቁልፍ ሰው። በሌላኛው በኩል ምንድን ነው የምናየው? አሁን ለምሳሌ task bar የምታዩት right part ይሄ task bar ይባላል ብያለሁ። Previously user የሚጠቀመው ለምሳሌ እዚህ ጋር setting ገብቼ ነበር አይታችኋል። ቺ minimize ትባላለች። ስነካት የት መታ ትቀምጣለች? Task bar ላይ። አሁን በ icon ኦችን ለምሳሌ PowerPoint መክፈት ስፈልግ መጥቼ ቺን PowerPoint ጠቅ አደርጋለሁ። ያቸው ይሄ setting ስፈልግ setting እየፈለግኩትን ስፈልግ እዚች ጋር በ icon ኣቸው ይለያል። በ icon by the way ጥቅሙ እዚህ ጋር ነው። ከዛ ባሻገር እዚህ ጋር notification ነው ብያቸዋል። አሁን ይሄን እንደፈለኩ ብዙ ጊዜ ሰዎች ላፕቶፕ ስናውስ አንዳንድ ነገር ስንፈልግ ሰዎች እንዳያውቁ እናደርጋለን። ይሄን እንደፈለግን menu access ማድረግ እንችላለን። ስለዚህ እዚህ ጋር እንመጣና right click እናደርጋለን። ከዛ click on that properties። አሁን look እዚች ጋር ምንድነው taskbar location ይታያቸዋል። Taskbar location የሚለው ምንድነው ይላል። ይሄ የት ነኝ አለ? Bottom ነኝ። እዚች ጋር ትገቡና left right፣ ለምሳሌ top ላይ ላድርግ፣ ከላይ ላምጣ ሲዘት ያቸው እዚህ መጥቶ ገባ። እዚህ የለም። ብዙ ጊዜ ሰዎች ኮምፒውተር ተበላሸ ምናምን ይላሉ እና ይሄ እንደዚህ ትመጡና እቺ right click ታደርጋላችሁ። Default የሚሆን ነገር የለውም። By the way ራሳችን access የምናደርገው። አሁንም top ነው የሚለው። እዚህ ጋር ገብቼ left ላድርግ። እንደፈለኩኝ ምን አደርጋለሁ? Justify ማድረግ እችላለሁ። ስለዚህ ይህም አንደኛው የ Windows ጥቅሙ ለዚህ ነው። Bottom አድርጌ ወደ ቦታውን ልመልስላችሁ። Bottom አድርግ። ስለዚህ በጣም ቀላል ናት። በሌላ በኩል እነዚህ taskbar location ካየን በኋላ right click አድርገን folder ለመፍጠር እነዚህ Windows ናቸው። Graphics ኦችን access ለማድረግ፣ new ዎችን፣ display setting ን access ለማድረግ፣ ሌላው ለምሳሌ mouse ልቀይር እስቲ። Mouse search ታደርጉና window ላይ ገብታችሁ ለምሳሌ mouse ብላችሁ ጽፋላችሁ። አሁን mouse setting ን access ላድርግ፣ አልተመቸኝም። Button right እና left click መቀየር እዚህ ጋር button አያችሁ፣ button ልቀይር እስቲ ችል አድርግ። ይሄ Windows customize የምንለው ይሄ ነው።
ለዛሬ ይሄን ይመስላል። በቀጣይ በ part 3 introduction to MS Word ን ይዤላችሁ ለእናንተ የምመጣ ይሆናል። በቀጣይ እንግዲህ page ኣችንን በቶሎ ቶሎ እንዲደርሳችሁ like፣ subscribe ማድረጋችሁን አትዘንጉ። አመሰግናለሁ።